አዲስ ዓመት ከሌሊቱ 9 ሰዓት። እናም አንተ የሌሊት shift ገብተሃል። ተጨማሪዋን ገንዘብ ፈልገህ ከዓመታትም በኋላ ለብቻ ተቀምጠህ ስለ ህይወት የምታስብበት ጊዜ አገኘህ። እናም ለራስህ ይሄ ነው ወይ ህይወቴ አልክ። ለ5 ዓመታት ተመሳሳይ ቀን ማድረግ ያለብኝን ነገር አደረግኩ። በትምህርት ቤት ውስጥ ጥሩ፣ ወደ ኮሌጅም ሄድኩ። እናም safe የሚባለውን መንገድ ተጓዝኩ። Welcome to life ተባልክ። ተነሳህ፣ ወደ ትምህርት ቤት፣ ትምህርት ቤት ጨረስክ፣ ወደ ኮሌጅ፣ ብድር ውስጥ ገባህ። ከዛ ስራ ፍለጋ። እናም ህይወትን ያንን ብድር ለመክፈል ስትሰራ በእሁድ ቀንም ትሰራለህ፣ በእሁድ ቀንም ትጠጣለህ። አውቃለሁ ደስ የሚል ህይወት ይመስላል።
No.
ለአንዳንዶቻችን playing safe ምርጫ አይደለም። ህይወትን ለመኖር አንድ እድል ብቻ ነው ያለው። እርግጠኛ ነኝ አንተም ሌላ ሰው የሚያዝህን ነገር እያደረግክ ማሳለፍ አትፈልግም። አንዳንዶቻችሁ ይህንን ህይወት ልትፈልጉት ትችላላችሁ። እኔ ጋር ችግር የለውም። ግን ይህን ቪዲዮ ለምትመለከቱት ምርጫ እንደሌላችሁ
2, 3, 4, 5, 6.
Comfort zone ቀላል ነገራ በቀላሉ የምንረዳው በህይወታችን የምናደርጋቸውን ነገሮች ለሁለት ይከፈላሉ። Inside the comfort zone and outside the comfort zone። ከ comfort zone እየራቅን በመጣን ቁጥር the more mental resistance የምናገኘው። አሁን comfort zone አንድ ዓላማ ብቻ ነው ያለው፣ እናንተን በዛ ውስጥ ማቆየት ነው። እናንተን ምቾታማ ማድረግ እና እናንተን ደህና ማድረግ ነው። አሁን ይህንን መስማት መጥፎ ነገር አይመስልም። ምቾትና ደህና ይህንን አይደል የምንፈልገው? ግን እኛ በ perfect world ውስጥ አይደለንም። Comfort zone ግድ አይሰጠውም ስለ እናንተ ስሜት። አሁን ያለው እናንተን በህይወት ለማቆየት ነው። ያንንም ቃል የሚጠብቀው በመቀነስ ነው። በ comfort zone ጊዜ ባሳለፈን ቁጥር እየቀነሰ ይመጣል። ለምሳሌ ለትንሽ ቀናት ጂም መሄድ ብታቆም ለመመለስ በጣም ነው የሚከብደው። ያቺን first step ለመውሰድ 10 እጥፍ ነው የሚከብደው። ይህም የሆነው comfort zone ስለቀነሰ። Solution ኑ switch of perspective ነው። ከ comfort zone ለመውጣት እድል ስታገኙ ልክ እንዳለው ተመልከቱት፣ እንደ እድል። እናም ለመጀመሪያዎቹ ጊዜያት በጣም ነው የሚከብደው፣ ግን brain ኣችሁን off አድርጉት። አዎ በሉ አይ ለማለት እየፈለጋችሁ። ይህም ደግሞ ለሁሉም ነገር አዎ ማለት አይደለም። ለእኔ ጥሩ ነው ብለህ የምታስበው self doubt፣ ይሄ አንተ ነህ። እዛ ጋር ዓላማ አለ። በመሀሉ ያሉ ሁለት ቀላል ነገሮች አሉ፣ ስራና ጥርጣሬ። በዚህ ሂደት first step ከ comfort zone መውጣት ነው። በአንተና በዓላማ ያሉት የተቀሩት ነገሮች አንደኛው ስራ ነው። ይህንን በራስ ማወቅ ያለብህ ነው። የተለያዩ መንገዶች እና ዘዴዎች አሉ ለተለያዩ ዓላማዎች። ቢዝነስ ለመስራት ትፈልጋለህ? መስራት ያለብህ እምቢ የማይባል service ላይ ነው። ግን አንተ በቂ ካልሆንክስ፣ ካልተሳካልህ? ለአብዛኞቻችን ይሄ ብቻ ነው እንቅፋታችን። የመሳሳት ፍርሃት። ይህ ፍርሃት ከየት መጣ ስንል ኩራት ነው። እውነትም ለመናገር አንተ መውደቁን አይደለም የፈራኸው፣ but ምን እንደምመስል ስትወድቅ ነው የፈራኸው። በቀኑ መጨረሻ እነዚህ big risk በህይወት ልክ እንደ ሐይቅ ሰፊ but እንደ ኢንች ስምጥ የሆኑ ናቸው። በመጀመሪያ እይታ የማይገመት ይመስላል፣ but አንዴ ከገባህበት ስለምንም ማሰብ አያስፈልግም። አትሞትም ከሞከርክ።